ማኑፋክቸሪንግ ኢንዱስትሪ በሚታሰብበት ጊዜ ብዙ ነገሮችን demand ያደርጋል፣ ብዙ አቅርቦቶችን ይፈልጋል። ከነኚህ መካከል አንደኛው ማኑፋክቸሪንግ ኢንዱስትሪ የኃይል አቅርቦት ይፈልጋል። ኢትዮጵያ በአፍሪካ የኃይል ማመንጨት ስራ ላይ ባለፉት 6 ዓመታት ልዩ ትኩረት ሰጥታ ነው እየሰራች ያለችው። በተለይ ህዳሴው ግድብ ላይ እየተሰራ ያለው፣ ኮይሻ ላይ እየተሰራ ያለው እና በ wind energy እየተሰሩ ያሉ ስራዎች የኢትዮጵያን የኃይል አቅርቦት ከጊዜ ወደ ጊዜ በከፍተኛ ሁኔታ ነው እያሻሻለ ያለው። ይሄ በኢትዮጵያ ማኑፋክቸሪንግ ኢንዱስትሪ foreign direct investment ም ለመሳብ፣ የሀገር ውስጥ ባለሀብቶችንም ለመደገፍ እንደ አንድ ምቹ መደላድል፣ ምቹ አጋጣሚ ተደርጎ የሚወሰድ ነው። ሁለተኛው ኢንዱስትሪ ጥሬ ዕቃ ይፈልጋል። የማዕድን ጥሬ ዕቃ ይፈልጋል። የግብርና ጥሬ ዕቃ ይፈልጋል። የግብርና ምርትና ምርታማነት ለማሻሻል ባለፉት ዓመታት የተሰሩት ስራዎች እዛው ሳለ ለኢንዱስትሪዎቻችን ግብአት እንዲሆኑ፣ ግብአት እንዲያቀርቡ እድል ሰጥቷል። በተለይ አዳዲስ የምንላቸው ምርቶች እንደ አኩሪ አተር የመሳሰሉ ለዘይት ምርቶችና ኤክስፖርት ለሚደረገው defatted soya ምንጭ የሆኑ ምርቶች፣ የቡና ምርት፣ የሻይ ቅጠል ምርቶች፣ እነዚህ አጠቃላይ የግብርና ምርቶች እድገት ለኢንዱስትሪዎቻችን ግብአት በማቅረብ በኩል ከፍተኛ አስተዋጽኦ የሚያበረክቱ ናቸው። አንዱ ከግብአት አቅርቦት አኳያ በግብርና ዘርፍ የነበረው እና የመጣው ለውጥ ነው። ከግብአት አኳያ ሌላኛው የማዕድን ግብአቶች አቅርቦት ነው። በፖሊሲ ደረጃ የማዕድን ሴክተሩ የተዘነጋ ነው የነበረው። ይሄ በስትራቴጂ ተደግፎ የማዕድን ሴክተሩን ለመደገፍ የተሰራው ስራ እዛው ሳለ ለማኑፋክቸሪንግ ኢንዱስትሪ ግብአት በማቅረብ በኩል አዎንታዊ ሚና እየተጫወተ ነው። እንደ ሀገር እንግዲህ ወደ 130 ሚሊዮን አካባቢ ህዝብ እየደረስን ነው። ይሄ በአንድ በኩል ገበያ ነው፣ በሌላ በኩል ደግሞ አምራች ኃይል፣ ወጣት ኃይል እድል እንዲኖረን የሚያደርግ አንድ መወዳደሪያ ተደርጎ የሚወሰድ ነው። ኢትዮጵያ የአፍሪካ የዲፕሎማት ማዕከል ተደርጋ የምትወሰድ ነች። ስለዚህ የውጭ ባለሀብቶችን ለመሳብ ይሄ ምቹ ሁኔታ ኢትዮጵያን እንደ አንድ ጥሩ መወዳደሪያ አድርጎ የሚያስወስዳት ነው። በሌላ በኩል የአፍሪካ መዲና ከመሆናችን ባሻገር የኢትዮጵያ አየር መንገድ ከ139 በላይ መዳረሻ ያለው ስለሆነ የውጭ ባለሀብቶችም የሀገር ውስጥ ባለሀብቶችም ምርቶቻቸውንም ተደራሽ ለማድረግ ይሄ አንድ ምቹ ሁኔታ ተደርጎ የሚወሰድ ነው። Geographical location ኣችን፣ የመሬት አቀማመጣችን በራሱ በአጭር ጊዜ ውስጥ የ Middle East ን ገበያ ተደራሽ ማድረግ የምንችልበት፣ የአፍሪካን ገበያ ተደራሽ ማድረግ የምንችልበት፣ የአውሮፓን ገበያ ተደራሽ ማድረግ የምንችልበት ነው። ከዚህ ባሻገር በፖሊሲ ደረጃ በተለይ ከዲፕሎማሲ ጋር ተያይዞ የተሰሩት ስራዎች ከሀገራት ጋር ያለንን ግንኙነት ከጊዜ ወደ ጊዜ እያሻሻለ ለማኑፋክቸሪንግ ኢንዱስትሪ ምቹ ሁኔታ ፈጥሯል። ከምንም በላይ ደግሞ የፖሊሲ ማሻሻያዎቹና እነኚህ የኢኮኖሚ ስነ ምህዳሩን ለማስተካከል የተሰሩት ስራዎች በኢትዮጵያ ማኑፋክቸሪንግ ኢንዱስትሪ ለማስፋፋት እንደ ምቹ መደላድል ተደርገው የሚወሰዱ፣ የ comparative የ competitive advantage ኦቻችን ከፍ ያደረጉ ናቸው ተብሎ የሚወሰዱ ናቸው። ይሄ የሀገር ውስጥ ባለሀብትን ከጊዜ ወደ ጊዜ በአይነትም በመጠንም ለማሳደግ፣ በሌላ በኩል ደግሞ የውጭ ባለሀብቶችንም ወደ ኢትዮጵያ መጥተው እንዲሰሩ ለማድረግ ምቹ ሁኔታ የፈጠረ ጥሩ መወዳደሪያ ሆኖ የሚያገለግል ነው። ይሄ እንደተጠበቀ ሆኖ ባለፉት 5-6 ዓመታት በማኑፋክቸሪንግ ኢንዱስትሪው ዘርፍ ምንድነው የሰራነው ብለን ስንወስድ የመጀመሪያው የእይታ ለውጥ ነው የተደረገው። ማኑፋክቸሪንግ ኢንዱስትሪ ለኤክስፖርት ብቻ ብሎ የሚያመርት ሳይሆን ለሀገር ውስጥ ገበያም ብሎ ማምረት መቻል እንዳለበት ስምምነት ላይ ተደርሶ በፖሊሲ ተቀርጾ ማኑፋክቸሪንግ ኢንዱስትሪውን ለማስፋፋት የሚያስችሉ ስራዎች የተጀመረበት ነው። የኢትዮጵያ ታምርት ንቅናቄ በማኑፋክቸሪንግ ኢንዱስትሪ ውስጥ ያሉትን ችግሮች መፍታት ስለሚገባ ምርት ያቆሙ፣ ምርት የቀነሱ ኢንዱስትሪዎችን የመደገፍና ወደ ተወዳዳሪነት የማምጣት ስራ ታሳቢ ተደርጎ የተሰራበት ነው። የአደረጃጀት ማሻሻያዎች የተደረጉበት ነው እና በርካታ የፖሊሲ ድጋፎች ለማድረግ የተሞከረበት ነው። ይሄ በመሆኑ ምክንያት የመጀመሪያው ትኩረት ተሰጥቶ የተሰራው የማኑፋክቸሪንግ ኢንዱስትሪዎችን የማምረት አቅም አጠቃቀም ማሻሻል ነው። ከዚህ አኳያ ከለውጡ በፊት ወደ 46% ወርዶ የነበረው የማምረት አቅም አጠቃቀም አሁን ወደ 60% እንዲደርስ ማድረግ ተችሏል። ይሄ ማለት ምን ማለት ነው? አዳዲስ ኢንዱስትሪዎችን ሳናስብ ማስፋፊያዎቹን ሳናስብ ባሉት ኢንዱስትሪዎቹ በመጠቀም ምርታማነታቸውን በማሳደግ ብቻ ኢኮኖሚውን ከፍ እንዲል፣ የስራ ዕድል ፈጠራውን ከፍ እንዲል፣ ኤክስፖርቱን ከፍ እንዲል፣ ገቢ ምርት የመተካት አቅማችን እንዲያድግ ማድረግ ተችሏል ማለት ነው። So አንደኛው ከዚህ ጋር ተያይዞ ያለው ነው። ሁለተኛ የገበያ ድርሻ ነው። የማኑፋክቸሪንግ ኢንዱስትሪ የሀገር ውስጥ የገበያ ድርሻቸውን የማሳደግ ጉዳይ ነው። ከለውጥ በፊት ወደ 30 እና ከ30 በታች የነበረው የገበያ ድርሻ አሁን የኢትዮጵያ ማኑፋክቸሪንግ ኢንዱስትሪዎች ምርት የገበያ ድርሻ ወደ 40% ማድረስ ተችሏል ማለት ነው። ይሄ 40% ደረሰ ማለት 10% የገበያ ድርሻ ቀላል አይደለም። በመጪዎቹ 7 ዓመታት ደግሞ ይህንን ወደ 60% የማድረስ እቅድ ተይዞ ነው የተሰራው። ሌላኛው የገቢ ምርት የመተካት ነው። የንግድ ሚዛናችን አልተጣጣምም እንደ ሀገር። ይሄ ያልተጣጣመውም የንግድ ሚዛን ማጣጣም የሚቻለው የሀገር ውስጥ ምርትን በስፋት አምርቶ ገበያው ላይ አቅርቦትን እያሳደጉ በመሄድ ነው። ይሄ ቀደም ሲል የነበረው ድርሻ እጅግ በጣም insignificant ነው የነበረው። አሁን ባለው ሁኔታ ከ100 ሚሊዮን ዶላር በታች የነበረው ወደ 2.84 ቢሊዮን ዶላር ከፍ እንዲል ለማድረግ ተችሏል። ሌላኛው የባለሀብት ፍሰት ነው። ያለፉትን 3 ዓመታት እንኳን ብናየው የማኑፋክቸሪንግ ኢንዱስትሪ የውጭ ባለሀብቶች ፍሰት ከጊዜ ወደ ጊዜ እየጨመረ ነው እየመጣ ያለው። ወደ ማምረት የሚገቡ የከፍተኛ ኢንዱስትሪዎችም ቁጥር በየጊዜው እያደገ ነው። ለምሳሌ 2014 ላይ 26 ትልልቅ ኢንዱስትሪዎች ብቻ ነበሩ ወደ ማምረት ገብተው የነበረ። 2015 ላይ ይሄ ቁጥር ከ26 ወደ 86 አደገ። 2016 ላይ ወደ 131 አደገ። ወደ ማምረት የሚገቡ ትልልቅ ኢንዱስትሪዎች፣ ይሄ ማለት game changer የሚሆኑ ናቸው። በሺዎች የሚቆጠር የስራ እድል የሚፈጥሩ ናቸው። የካፒታል አቅማቸውና የምርት መጠናቸውም በዚያው ልክ እጅግ በጣም ከፍተኛ ናቸው። የሚሸጋገሩ ጥቃቅን፣ አነስተኛ፣ መካከለኛ ኢንዱስትሪዎች፣ የኤክስቴንሽን አገልግሎት የሚያገኙ የጥቃቅን አነስተኛና መካከለኛ ኢንዱስትሪዎችን ቁጥር ከጊዜ ወደ ጊዜ በከፍተኛ ሁኔታ እያደገ ነው ያለ። በዘርፉ የሚፈጠረው የስራ እድልም ቀደም ሲል ከ172 ሺህ በታች የነበረው አሁን በአመት ከ156 ሺህ በላይ ለሆኑ ዜጎች በማኑፋክቸሪንግ ኢንዱስትሪ ዘርፉ የስራ እድል እየተፈጠረ ነው ማለት ነው። ይሄ አጠቃላይ ተወስዶ ሲታይ ምንድን ነው የሚመስለው ካል አንዱ ምናልባት አንድ ያልጠቀስኩት የማኑፋክቸሪንግ ኢንዱስትሪ አመታዊ እድገቱ ቀደም ሲል 4.8% ነው የነበረው። 2014 ላይ 4.8% የነበረው 2015 ላይ ወደ 7% ነው ያደገው። 2016 ላይ ወደ 10.1 ነው ያደገው። አሁን 2017 ላይ expect የሚደረገው ወደ 11.9% ያድጋል ነው። ይሄ ማለት እነዚህ በሙሉ ቅድም ያነሳኋቸው figure ኦች ተደምረው ሲታዩ ምን ማለት ነው? አንደኛ የማኑፋክቸሪንግ ኢንዱስትሪው እድገት ፈጣን፣ ዘላቂነት ያለው እንደሆነ የሚያሳይ ነው። ሁለተኛው የተወሰዱ የፖሊሲ እርምጃዎች አዋጪነታቸውን፣ ውጤታማነታቸውን የሚያሳይ ነው። ኢኮኖሚው diversify እያደረገ፣ የ export basket ኡ እየሰፋ፣ የንግድ ሚዛኑ እየተጣጣመ ረጅም ጊዜ የሚሄድ እድገት እያመጣና መዋቅራዊ ለውጥ እያስከተለ እያመጣ እንደሆነ የሚያመላክት ነው ማለት ነው። ስለዚህ አጠቃላይ ተወስዶ ሲታይ ብልጽግና በማኑፋክቸሪንግ ኢንዱስትሪ አሳካቸዋለሁ ብሎ ያሰባቸውን ግቦች በተጨባጭ እያሳካ እንደሆነ የሚያመላክት ነው። ምንድን ነው በዘርፉ ይሄ ሆኖ በዘርፉ በቀጣይ ትኩረት መሰጠት አለበት ተብሎ በስራ አስፈጻሚ ምክክር የተደረገበት ካል አንደኛው ማኑፋክቸሪንግ ኢንዱስትሪውን አቅማቸውን ለማሳደግ፣ ተወዳዳሪነታቸውን ለማሳደግ የቅርብ ክትትልና ድጋፍ ከላይ እስከታች ያለው አመራር የኢትዮጵያ ታምርት ንቅናቄን ተከትሎ ድጋፍ እያደረገ መቀጠል እንዳለበት አንድ የተቀመጠ አቅጣጫ ነው። ሁለተኛ የውጭ ኢንቨስትመንትን የመሳብ፣ የማስተናገድ፣ የመንከባከብ፣ የመጠበቅ እና ለውጭ ባለሀብቶች የተመቸ ሁኔታ የመፍጠር ጉዳይ አንዱ ትኩረት የተሰጠው ነው። ምክንያቱም ኢንቨስትመንት በምናስብበት ጊዜ ቴክኖሎጂ ያስፈልገናል፣ ካፒታል ያስፈልገናል፣ አዳዲስ ገበያ ያስፈልገናል፣ አዳዲስ የሰው ያስፈልገናል። ይህንን ለማድረግ የውጭ ቀጥተኛ ኢንቨስትመንት አስፈላጊ ስለሆነ እዚህ ላይ ተጨማሪ ድጋፍና ርብርብ መደረግ አለበት ነው። ሶስተኛው ፋይናንስ አቅርቦትን ማሻሻል አለብን ነው። ማኑፋክቸሪንግ ኢንዱስትሪ በስፋት እያደገ መሄድ አለበት። ይህንን ለማድረግ ለማኑፋክቸሪንግ ኢንዱስትሪው የሚያስፈልገውን ፋይናንስ ማቅረብ አለብን ነው። አራተኛው የገጠር industrialization ነው። ኢንዱስትሪ በገጠር በከተማ ብቻ አስፋፍተን አንጨርስም። የገጠርም industrialization ማስፋፋት አለብን። የሌማት ትሩፋት፣ የግብርና ምርትና ምርታማነት እያደገ ሲሄድ እነዚህ የተመረቱ ምርቶች process ተደርገው ተቀነባብረው ወደ ገበያ መቅረብ አለበት። ለዚህ Rural industrialization ወይም የገጠር የኢንዱስትሪ ንቅናቄ አስፈላጊ እንደሆነ ታምኖበታል። ስለዚህ አንዱ ትኩረት ሲሰጠው ያልነው እሱ ነው። በሌላ በኩል ከሎጂስቲክ ከዚህ ከኬላ እና አላስፈላጊ ወጪ ማኑፋክቸሪንግ ኢንዱስትሪ ላይ የሚፈጥሩት ላይ ማስተካከያ እንዲደረግና ሁሉም ክልሎች የትራንስፖርት እንቅስቃሴን ከኬላ፣ ከኮቴ ከመሳሰሉት ጋር ያሉ ወጪዎች እንዲቆሙና ለኢንዱስትሪዎቹ ለግብዓትም ለምርትም እንቅስቃሴ የተመቸ ሁኔታ እንዲፈጠር በልዩ ትኩረት የተቀመጠ ነው። በዋናነት ማኑፋክቸሪንግ ኢንዱስትሪውን በኢትዮጵያ ታምርት ንቅናቄ በተቀመጠው አቅጣጫ መሰረት የመደገፍ፣ የማጠናከር፣ አገልግሎት አሰጣጣችን የማሻሻል እና ምርትና ምርታማነታቸውን እዚሁ ሲል ከፍ እንዲል የማድረግ ስራ በጉባኤያችን ላይ በስራ አስፈጻሚ ምክክር የተደረገበትና ልዩ ትኩረት ተሰጥቶ አቅጣጫ። ተኪ ምርትን በተመለከተ በስትራቴጂ መምራት አለብን በሚል 96 የተመረጡ ኢንዱስትሪዎችን ለይተን እነኚህ 96 የተመረጡ በየአመቱ ከ10 ቢሊዮን ዶላር በላይ ድርሻ ያላቸው፣ በገቢ ምርት ድርሻ ያላቸው ኢንዱስትሪዎች ምርቶች ተለይተው በእነዚህ ኢንዱስትሪዎች ላይ ነው እየተሰራ ያለው። ይህንን ልዩ ትኩረት ሰጥተን በመስራታችን ምክንያት ቅድም እንዳነሳሁት 2016 ላይ ከ2.84 ቢሊዮን ዶላር በላይ የሚሆኑ ምርቶችን ተክተናል። የመጀመሪያው ሩብ ዓመት 2017 ደግሞ ወደ 816 ሚሊዮን ዶላር የሚሆነውን ምርት መተካት ችለናል። ይሄ የመከላከያና የፖሊስ ዩኒፎርሞች እናነሳለን፣ ብቅል ማምረትን እናነሳለን፣ የፓስታ መኮረኒ ምርቶች እናነሳለን፣ የጎዝ እነዚህ አንዳንድ የዚህ smart pole ኦችን እናነሳለን። እንዲህ አይነት ወደ 96 የሚደርሱ ምርቶችን የመተካት ስራዎችን ነው እየሰራን ያለ ነው። መተካት ብቻ ሳይሆን እነዚህ የተካናቸውን ምርቶች ባላቸው excellence ደግሞ ወደ ውጭም ኤክስፖርት የማድረግ ስራዎችን አብረን አያይዘን እየሰራን ነው። ለምሳሌ ብቅል ኤክስፖርት ማድረግ ጀምረናል። ከዚህ በፊት ሙሉ በሙሉ ከውጭ ነበር ስናመጣ የነበረውና ይሄ ተጠናክሮ እየቀጠለ ነው። ተዘግቶ የነበሩ ኢንዱስትሪዎችና የተከፈቱትን በተመለከተ አሁን ባለን አጠቃላይ መረጃ ከ470 በላይ የሚደርሱ በተለያዩ ምክንያቶች ተዘግተው የነበሩ ኢንዱስትሪዎች ናቸው የተከፈቱት። እነዚህ ኢንዱስትሪዎች አንዳቸው እስከ 7,000፣ አንዱ ብቻ እስከ 7,000 የስራ እድል ፈጥሮ የነበሩ ናቸው። በተለይ ደግሞ ትልልቅ የሚባሉ በውጭ ባለሀብት ተይዘው የነበረ በተለያየ ምክንያት ዘግተው ሲሄዱ ኢትዮጵያውያን ገዝተው የማኔጅመንቱን ስራ፣ የግብዓት አቅርቦቱን፣ የቴክኖሎጂውን ስራ፣ የ market ኡን ስራ ሰርተው ኢንዱስትሪዎቹን በጥሩ ሁኔታ ማንቀሳቀስ ጀምረዋል። ይሄ ምን አይነት transformation ነው እየመጣ ያለ የሚለውን የሚያመላክት ነው። ሳይገንዲማን ልናነሳ እንችላለን። አልሳምን ልናነሳ እንችላለን። የአልሳም ዲማ፣ አሁን የሳይገንዲማ የምንለው በአልሳም ዲማ ተብሎ እየተወሰደ ያለው ሰሌንዲዮንን ልናነሳ እንችላለን። የአይካዲስን ልናነሳ እንችላለን። ራይደርስ የምንለው ቀደም ሲል ኤልሲ አዲስ የሚባሉት እነዚህ ትልልቅ ቀደም ሲል በሌሎች በውጭ ባለሀብቶች ተይዘው የነበረ አሁን የሀገር ውስጥ ባለሀብቶች እየገዙ መልሰው እነዛ ሽጠው የሄዱትን፣ ለቀው የሄዱትን ሰዎች በሙያ በቴክኒክ እየቀጠሩ ኢንዱስትሪዎችን እያነቃነቁ ውጤት እያመጡ ያሉበት ሁኔታ ነው ያለ። በእኛ በኩል ይሄ የተጀመረው የኢትዮጵያ ታምርት ንቅናቄ የበለጠ እየተጠናከረ ተቋማዊና ዘላቂ እንዲሆን እያደረግን ነው የምንገኘው ማለት ነው። ልዩ ትኩረት ሰጥተን እየሰራን ያለ ነው ኤክስፖርትንም ማሳደግ አለብን ነው። አሁን ኤክስፖርትንም ገቢ ምርትንም የመተካት ነው። ነገር ግን ኢትዮጵያ ለኤክስፖርት የተመቸ በጣም ብዙ ሁኔታዎች ስላሏት ይህንን ተጠቅመን በ10 ዓመቱ እቅዳችን ውስጥ አሁን ያለውን 400 እና 500 ሚሊዮን ዶላር የሚሆነውን የማኑፋክቸሪንግ ኢንዱስትሪ ኤክስፖርት በ10 ዓመቱ መጨረሻ 9 ቢሊዮን ዶላር የማድረስ እቅድ ተይዞ ነው እየተሰራ ያለው። ይሄ የተወዳዳሪነት ሁኔታ ስለሆነ የትኞቹን ምርት ነው የምናመርተው፣ ለነማን ነው የምናቀርበው የሚሉት ነገሮች በሙሉ እየተሰሩ ከአመት አመት እድገት እየታየበት ነው። በተለይ ደግሞ አሁን የተሟላ የማክሮ ኢኮኖሚ ማሻሻያው ኤክስፖርትን ርካሽ የሚያደርግ፣ import ን ውድ የሚያደርግ ስለሆነ ገቢ ምርት ለሚተኩት አምራቾች የበለጠ ተወዳዳሪነትን የሚፈጥር፣ ኤክስፖርት ለሚያደርጉ አምራቾች ደግሞ ይበልጥ ምርቶቻቸውን ወደ ውጭ ኤክስፖርት ለማድረግ ምቹ ሁኔታ የሚፈጥር ነው። ስለዚህ አሁን trend ኡን እያየነው ነው። ያለፉት 4-5 ወራት ይሄ የተሟላ የማክሮ ኢኮኖሚ ሪፎርሙ ከተጀመረ በኋላ ኤክስፖርቱ ምንድን ነው እየሆነ ያለ የሚለውን ለማየት ሞክረናል። በጣም በጣም አበረታች የሆነ ከዚህ በፊት ከነበረው የተሻለ ውጤት እያየንበት ነው። በ10 ዓመቱ መጨረሻ የተቀመጠውን ግብ ማሳካት የሚያስችል ነባራዊ ሁኔታ አለ። በእኛ በኩል ግን አንድ ራሱን የቻለ export promote የሚያደርግ፣ የሚያበረታታ፣ የሚደግፍ ስትራቴጂ ተቀይሶ ነው እየተሰራ ያለው።